እኛ ደስታ ሁሌም ነው በጌታ። በቃል በመንፈስ።
በአይሁድ ሕግ ላይ የሚታወቀው ይሄ ነው። እሱስ ምን ላይ ማድረግ ይሄዳል? ወደ ቤት ይሄዳል። ከአባቱ ጋር ይነጋገራል፣ ያወራሃል፣ ያለው ምስጢሮችን ይነጋገራሉ፣ ያደርጋል። ከዛ በኋላ ነገሩን ከጨረሰ በኋላ ready ሆኖ ራሱ ይመጣል። Already የእሷ ጉዳይ ጨርሷል። እሱ ከእሷ ጋር የእሷ ጉዳይ ጨርሷል። መከፈል ያለበትን ነገሮችን በሙሉ ለእሷ ከፍሏል። የኔ ነሽ ብሎ አረጋግጧል። እመጣለሁ፣ ቤት ሰርቼ እመጣለሁ። ያን word ደግሞ ኢየሱስ ተጠቅሞ ምን አለ? እመጣለሁ አለ። እኔም ቤት አዘጋጅቼ እመጣለሁ። አሜን ነው። ምን አድርጌ ቤት ሰርቼ ልወስድ እመጣለሁ። እዛ እኔ ባለበት ቦታ እንድትኖሩ፣ ከእኔ ጋር እንድትሆኑ ወደዛ ለመውሰድ ዳግም ምን ሆናለሁ? እመጣለሁ። እዛ እኔ በምኖርበት ቦታ ከእኔ ጋር ምን ሆናላችሁ? ትኖራላችሁ። ስፍራ አዘጋጅቼ እመጣለሁ። መጥቼ እወስዳችኋለሁ። አሜን። ከፍ እንላለን። አሜን። እንደተዘጋጀን እንደ አምስቱ ቆነጃጅቶች አሜን፣ ወደ ክብሩ ዙፋን ሁላችን እንገባለን። እዚህ ላይ ኖረን ብንል ጥቂት ጊዜ ነው የምንኖረው። አልተገለጠልንም እንጂ፣ አልተገለጠንም እንጂ የተነገረው ምልክቶች እያለቁ ነው። ጌታ እግዚአብሔር የተናገረው በዮሐንስ ራእይ እንደተጻፈ በመጨረሻው ዘመን የሚባለው ሁሉ እያለቀ ነው። አሁንም ግን ያልነቃ ሰው አለ። አሁንም ግን ኃጢአት ትላንትና ስደነግጥ የነበረ ሰውዬ፣ ትላንትና ስደነግጥ የነበረች እህታችን፣ ወንድማችን ዛሬ ልምድ ሆኗል፣ ደርሷል። ለምን እንደ አምስቱ ሰነፎች እንሆናለን? ማብራታችን እንዴት ነው? ምን ያህል እየበራ ነው? በማንኛው ሰው ውስጥ ላይ ነው ማብራት ያለው? በዚህ ሰዓት ዘይት አዘጋጅቶ ሙሉ አድርጎ እየጠበቀ ያለው ማን ነው? ሙሽራው ይመጣል በእርግጥ ብሎ ታምኖ እየጠበቀ ያለው ሰው ማን ነው? ደግሞ ደክሞ ያለው ሰው ማን ነው? ውስጣችን ማስታጠቅ፣ የመስቀሉ ስራ ማድመቅ፣ የማይመጥነውን እንደገና ወደ ታች መጣል። ለዛም አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 2 ላይ ሐዋርያ ጳውሎስ ሲናገር ከመስቀሉ ስራ በቀር አለ ሌላ ነገር ማውራት አይታየኝም፣ አላወራም ብዬ ወስኜ ነበረ። ምክንያቱም የተሰራልኝ ስራ ምን ይሆናል? ይበልጥብኛል። ቁስ ጋር ከሚያለቅሱ ሰዎች አካባቢ ተሰብስቦ ነው የሚናገረው። ምድራዊ ምድራዊ ነገር ሲያወሩ እንዲህ ብሎ ነው የተናገረው፣ ከመስቀሉ ስራ በቀር። የመስቀሉ ስራ በልስም በቤቴ ላይ በልስም ደምቆ ይታይልኝ፣ ሌላ ነገር አይታየኝ በልስ። ሐዋርያ ጳውሎስ እየተናገረ ከመስቀሉ ስራ በቀር ሌላ ነገር በሕይወት እየደበዘዘ እንድመጣ እፈልጋለሁ። በቤቴ ላይ፣ በሕይወቴ ላይ፣ በአገልግሎቴ ላይ፣ በድርጊቶቼና በውሎዬ ላይ እንዲጎላ የሚፈልገው የመስቀሉ ስራ የተከፈለልኝ በቀራንዮ ጣር የተወለድኩ ልጅ መሆኔ ትዝ ይለኛል። ሃሌሉያ። ስለዚህ እኛም ደግሞ አንተም እንደማን ነህ? ዋና ጥያቄ ሶስት point ነግሬያለሁ። ሙሽራ፣ ሙሽራይቱ፣ ሰርግ ቀን። ሙሽራ፣ ሰርግ ቀን። አሁን ይሄ ሶስቱም ቀርቧል። ሙሽራው ይመጣል። ሙሽራይቷ ተዘጋጅታ እንደሚጠብቅ መዘጋጀት ካንቺ ይፈልጋል። የሰርግ ዕለት እየፈጠነ ነው። የሰርግ ዕለት እየፈጠነ ነው። ዘይት ይዘሃል ወይ? እንደ አምስት ቆነጃጅቶች ተዘጋጅተሃል ወይ? እንደ ጀግኖች እጅሽ ላይ ዘይት ይዘሻል ወይ? የሚመጣበት መሲህ የሚመጣበት time ቀርቧል። ተለይታል ወይ? የመስቀሉ ስራ በኢየሱስ ስም ይድመቅ። የመስቀሉ ስራ በኢየሱስ ስም ይድመቅ። ሌላ ነገር ከቤታችን በኢየሱስ ስም ይፍዘዝ። አሜን ነው። ለዛ ነው ሌላ ነገር እንዳላወራ እየቆረጥኩኝ ነው አለ። ለሐዋርያ ጳውሎስ እውነቱ ውስጡ ላይ አለት የሆነው ታየለት። ስለዚህ ሌላ ነገር እየተውኩኝ እየናኩት እንደ ምናምን እያየው መጣው። እንዳላወራ ደግሞ እየናኩ መጣው። በልጠው ማድመቅ ጀመርኩት። አሜን ነው። የሚበልጠው ማድመቅ በህይወታችን፣ በአገልግሎታችን፣ በስራችን የሚበልጠው ማድመቅ፣ የሚበልጠው ማሳየት ላውጅልህ ላንቺና ላንተም ለቤታችሁ ቀኛችሁን ከፍ አድርግ። በቤቴ ላይ በልስ የሚበልጠው በልስ ይደምቃል። ተናገር፣ ይደምቃል። ቀኝ ከፍ አድርግና በቤቴ ላይ በህይወቴ ላይ የሚበልጠው በልስም የመስቀሉ ስራ ነው። ይድመቅልኝ፣ እሱ ይድመቅልኝ፣ እሱ ይታይልኝ። ሌላ ቀሪ ነው፣ ሌላ አልፈልግም። ቀኝ ብድግ አድርገህ አሜን በልስም። የመስቀሉን ስራ ማድመቅ ስትጀምር እግዚአብሔር ይከብራል። የመስቀሉ ስራ በአንተ ሰውነት ላይ፣ በአንተ ቤት ላይ ማሳየት ሲጀምር ያንተ ነገር እሱ ያደምቃል። ትዊተር አለ፣ ማተም አለ፣ ማተም አለ አይደለም? ማተም እስካለ ድረስ ደግሞ ወይም ትዊተር እስካለ ድረስ ደግሞ ሎጎ አለ። የሚደምቅ፣ የሚታይ፣ የሚታተም ሎጎ አለ። ከኔ ጋር ናችሁ? ትክክል ነኝ? ሎጎ አለ፣ ትዊተር አለ፣ ቀለም አለ፣ ወረቀትም አለ። ሎጎአችን ኢየሱስ ነው። ወረቀት ማለት ራስ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወረቀት ማለት ራሳችን እለት እለት የምናይበት፣ እኔ እንዴት ነኝ? አባትን እመስላለሁ? ሎጎን እመስላለሁ? ከኔ ቅርጽ ስነካ የምን ቅርጽ ይወጣል? የትዊተር ነው የሚወጣው ወይ የ original ማተም ነው የሚወጣው? ምን አይነት color ከኔ ይወጣል? እለት እለት የምናይበት ወረቀት ማለት ራሳችን የምናይበት ብዬ ነው ተረዳሁት። በምሳሌ ለመናገር ፈልጌ ነው ወደዛ የገባሁት። ወረቀት ራሳችን የምናይበት፣ ቀለማችን ህይወታችን የሚገልጥ፣ ሎጎአችን ኢየሱስ ነው። ሎጎአችን ኢየሱስ እስከሆነ ድረስ ደግሞ እለት እለት ራሳችን ማየት አለብን። ሎጎ የዚህ church የኢየሱስ የፊቱ ጸዳል ይላል። የኢየሱስ የፊቱ ጸዳል ይላል። የዚህ church logo ስም የኢየሱስ የፊቱ ጸዳል። ምን አልኩኝ? የኢየሱስ የፊቱ ጸዳል። ይሄ ማለት የሚያበራ የፊቱ ጸዳሉን በእኛ ቤት እግዚአብሔር ይታያል ማለት ነው የሰራ ነው። አሜን ነው። የኢየሱስ የፊቱ ጸዳል የሚባለው ሎጎ በማተም ላይ ተቀርጾ ተቀምጧል። በምንም አይነት ለዋና አስፈላጊ ጉዳይ ካለለት ያ ሎጎ የኛ ነው የሚባለው ማረጋገጫ የሚመጣው እኔ ነኝ። ለዛ ጉዳይ ላይ ካስፈለገ እንዲህ ነው ሲባለት ሎጎ ስሙ ይወጣል። የኢየሱስ የፊቱ ጸዳል የምለው የሎጎ ስምና የቸርቹ ስምና የሎጎ ቅርጽ ይወጣል። አንድ ላይ ተያይዞ ይወጣል። ወደዛ የገባሁበት አንድ ምክንያት አለ። የትም ኑር፣ የትም ተመላለስ፣ የትም ቦታ ተንቀሳቀስ፣ ሎጎሽ ማን ይመስላል? አሜን ነው። ሎጎ ውስጥ ምን የሚል ስም አለ? አንተን ያየ ሰው ዓለምን ያያል ወይ? አንተን ያየ ሰው ዘረኝነትን ያያል ወይ? አንተን ያየ ሰው ወረኝነትን ያና የሆነ ሐሜትን ያያል ወይ? ወይም ኢየሱስ ይታያል? የተጠራንበት ዋና ዓላማችን ኢየሱስን ለማድመቅ ነው። ሌላ ነገር ምንም የለም። መጽሐፍ ላይ ስናገር እንኳን ዘርተውና ሴት የለም፣ ወንድ የለም፣ ጨዋ የለም፣ ባሪያ የለም። ሐዋርያ ጳውሎስ ባለ ደመደመ አይደለም? ደመደመ። ሴት የለም፣ ወንድ የለም ብሎ ነው ደመደመው። ለዛም ጌታ ኢየሱስ እየተናገረ እንዲህ አለ። በኢየሱስ ላይ ጥያቄ ያመጡ ነበር። አንዲት ሴት ብታገባ አለ፣ ሳትወልድ ባሏ ቢሞት ልክ እንደዚህ ሁለተኛ ወንድሟ ታገባለች። የሙሴ ሕግን ያደርጋል። ልክ እንደዚሁ እስከ ሰባት እንኳን አገብታ ባትወልድ እሷ ደግሞ ሞታ ወደ አባቷ ብትሄድ የዚችኛው ሴትዮ ባል ማን ይባላል ብሎ ጠየቀው ኢየሱስን። ማን ይጠይቃል? ኢየሱስን ይጠይቃል። ሕጋቸው ስላለ ነው። ባይዘው ሕጋቸው እንደዛ ነው። ታላቁ ታናሹ ምናምን እንደዛ በመደዳ ያገባሉ በሕግ ላይ time ኡ ላይ። ዛሬ ግን ተሽሯል። አሜን ነው። ምን ሆኗል? ተሽሯል። ዛሬ ግን እና እንደዛ ስጠይቀው ኢየሱስ እንዲህ አለ፣ እዛ ማግባት ሆነ መጋባትም ሆነ ይዛ የለም አለ። ሁሉም የበጉ ፊት እያየን ማምለክ ብቻ ነው። ምክንያቱም እዛ ሴት የለም ወንድ የለም ነው። ሁሉ በአንድ ላይ ያመልካል። የተፈጠረበት ዓላማ ሰማይ ስንሄድለት ሌላ ምንም አይነት ስራ የለንም። በሬ የለም፣ ከብት የለም፣ አህያ የለም፣ ልጅ የለም፣ አባት የለም፣ ሕፃን የለም፣ ታላቅ የለም። በበጉ ፊት ሁላችን እኩል ነን።
በበጉ ፊት ሁላችን እኩል ነን። ሁላችን የሚለየው ነው ስራችን ይለያል። መልካም የሰራ፣ ክፉ የሰራ፣ በስሙ ያመነ፣ የዳነ፣ ያልዳነ፣ ከጨለማ ጋር ህብረት ያለው፣ ከጨለማ ህብረት የተለየ፣ ስራችን ብቻ ነው እዛ ስንሄድ የሚለየው። ሌላ ነገር ሁሉ እኩል ነው። ሁላችን ሄደን ምን እናደርጋለን? እናመልካለን። ቅዱስ ዝቅ እልፍ አልፍ የሚባል ቁጥር የሌለው ከመላእክቶች ጋር እንሰግድለታለን፣ እናመልካለን፣ እንሰግዳለን። አሁንም ሌላ ክብር፣ አሁንም ሌላ ክብር የሚታይበት እዛ ላይ 1000 ዓመት በዳመና ቀጥለው ወደ ቅድስት ቅዱስ ወደ ዘላለም የናፈቀው ሰው አለ? እኔ ወደዛ ነው የተጠራው የሚል ሰው አለ? አንተ የተጠራው ወዴት ነው? ወደ ቅድስቲቷ፣ ወደ ተለየ። ጨዋ የለም፣ ባሪያ የለም፣ ሴት የለም፣ ወንድ የለም። ሁሉ ምንድን ነው? እዚህ ደግሞ እኛ የራሳችን የፈጠርነው አንዳንድ ነገሮች አሉ። ደቡብ፣ ምስራቅ፣ ምዕራብ፣ ኦሮሞ፣ አማራ፣ ወላይታ፣ ትግሬ፣ ይሄ ይሄ ብለን በብሔር አንዳንድ እንለያለን። ዛሬ በጌታ በኢየሱስ ስምና ስልጣን ይሄ እርግማን የተሰበረ ይሁን። እሰብርሃለሁ። ቀኝ ከፍ አድርግ። በጌታ በኢየሱስ ስምና ስልጣን ይሄ እርግማን ከዚህ ምድሪቷ የተሰበረ ይሁን። ይሄ የመስቀሉ ስራ የሚያቀልል ሰው በብሔር፣ በመልክ፣ በጎሳ፣ በ color አደባልቀውና ከዛ በኋላ ከእግዚአብሔር ጋር ያለው ህብረትን ለማጥፋትና ለማጣመም ይሄ ከጨለማ የመነጨ ምስጢር ነው እንጂ ቋንቋ ራሱ የኃጢአታችን ውጤት ነው። ይህን ታውቃላችሁ? ቋንቋ ራሱ የኃጢአታችን ፍሬ ነው፣ ፍሬ ነው ቋንቋ። ይሄ አማርኛ ብለህ የምታካብደው፣ ኦሮመኛ ብለህ የምታካብደው፣ እንግሊዘኛ ብለህ የምታካብደው፣ የተለያየ ቋንቋ አለ አይደለ ብለህ የምታካብደው ቋንቋ የኃጢአት ውጤት ነው። መልካም የዘራ ሰው የመልካም ፍሬ እንደሚበላ የነ አዳም ልጆች ኃጢአት ምክንያት የተቀበልነው የኃጢአት ፍሬ ነው። ይህን ወቁ። ቋንቋ ራሱ የኃጢአት ፍሬ በረከት።